ጊዮን አካዳሚ በኦንላይን በማስተማር ላይ ይገኛል። ጊዮን አካዳሚ ቻናል ተከታዮቻችን በያላችሁበት ሰላም ጤና ይስጥልን። እንዴት አላችሁ? ለቻናሉ አዲስ ከሆናችሁ ቻናሉን like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ ከወዲሁ እያሳሰብን፣ ጊዮን አካዳሚ ልዩ ብቃት ባላቸው መምህራን በማስተማር ላይ ሲሆን መማር የምትፈልጉ ከታች ባለው ስልክ በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም እናንተ የምትጠቀሙበት social media ዎች በተመቻችሁ አማራጭ ደውሉልን። እሺ ውድ ቻናላችን ተከታታዮች እንዴት አላችሁ? ሰላም ጤና ይስጥልን። ዛሬ ደግሞ ይዘንላችሁ የመጣን የአማርኛ የንባብ ልምምድ ነው። አረፍተ ነገሮችን ያነበባችሁ ወይም ደግሞ ቃላትን የምታነቡ ፍጥን ብላችሁ ለማንበብ የአማርኛ ንባብን መለማመድ፣ በተደጋጋሚ መለማመድ ያስፈልጋል። አንድን ንባብ ደጋግመን ባነበብነው ቁጥር በደንብ እየተለማመድን እንሄዳለን። ዛሬ ደግሞ ቀስ ብለን እንዴት አገጣጥመን እንደምናነብ እናያለን። ለቻናሉ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ተከታተሉ። ወደ ቪዲዮአችን ወይም ደግሞ ወደ ንባባችን እንገባለን ማለት ነው። አንዴ ፍጥን ብለን፣ አንዴ ረጋ ብለን፣ አንዴ ደግሞ ፍጥን ብለን እናነባዋለን። እናንተ ደግሞ የሚጠፋችሁን ከድምፅ ወይም ደግሞ ከቪዲዮ እየሰማችሁ አሊያ ቪዲዮን እያስቆማችሁ እያነበባችሁ ትለማመዳላችሁ ማለት ነው። እሺ፣ አሁን ረጋ ብዬ ነው ማነበው። ከዛ ደግሞ አንዴ ፍጥን ብዬ አነባዋለሁ ማለት ነው። በጫካ፣ ይቅርታ፣ ርዕሱ አውራ ዶሮና ቀበሮ ይላል። አውራ ዶሮ እና ቀበሮ፣ አውራ ዶሮና ቀበሮ ይላል ርዕሱ፣ የንባባችን ርዕስ ማለት ነው። በጫካ ውስጥ፣ በጫካ ውስጥ የሚኖሩ የሚኖሩ አንድ የሚኖር አንድ ቀበሮ ቀበሮ አንድ አንድ ቀን በጣም በጣም ርቦት ርቦት ከመንደር ከመንደር ውስጥ ውስጥ ገብቶ ገብቶ ሲዞር ሲዞር አውራ አውራ ዶሮ ዶሮ በማየቱ በማየቱ በጣም በጣም ደስ ደስ አለው ደስ አለው። ቀበሮው ቀበሮው አውራ አውራ ዶሮውን ዶሮውን ያየው ያየው ኩኩሉ ኩኩሉ እያለ እያለ ሲጮህ ሲጮህ ነበር ነበር። ቀበሮውም ወደ ዶሮው ተጠጋና ተጠጋና ጥሩ ጥሩ ድምፅ ድምፅ ስላለህ ጥሩ ድምፅ ስላለህ እባክህን እባክህን ኩኩሉ ኩኩሉ በልልኝ ኩኩሉ በልልኝ አለው። አውራ ዶሮውም አውራ ዶሮውም እሽ እሺ አለውና አለውና እንደገና እንደገና ኩኩሉ ኩኩሉ በኩኩሉ ለማለት ለማለት አይኑን አይኑን ጨፍኖ ጎንበስ ጨፍኖ ጎንበስ አለ ጎንበስ አለ። አውራ ዶሮው አውራ ዶሮው ባጎነበሰበት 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 ቅጽበት ቅጽበት ቀበሮው ቀበሮው ቶሎ ዘሎ አውራ ዶሮውን ያዘና ወደ ጫካ ሮጥ ሮጥ። እረኞች ደግሞ የቀበሮውን የቀበሮውን ድርጊት ድርጊት በርቀት ሆነው ስለተመለከቱት እየተጣደፉ ይከተሉት ጀመር ይከተሉት ጀመር። ቀበሮው ፍጥነቱን ፍጥነቱን በመጨመር አውራ አውራ ዶሮውን በአፉ ይዞ ወደፊት ፈረጠጠ ፈረጠጠ። እረኞችም እረኞችም በተመሳሳይ ፍጥነታቸውን በመጨመር ተከተሉት። በዚህ ጊዜ አውራ ዶሮው ቀበሮውን የሚከተሉህ ሰዎች እንዳይገድሉህ የያዝኩት ዶሮ የናንተ አይደለም አይደለም በላቸው አለው። ቀበሮውም ዶሮው የነገረውን ስለ እረኞቹ ለመናገር አፉን ሲከፍት ዶሮው ወደ እረኞቹ ሮጠ። እረኞችም ዶሮውን ይዘው ወደ ቤታቸው ተመለሱ። ዶሮውን በቀበሮው ብልሃት ቢታለልም የቀበሮውን ብልሃት ለራሱ ስለተጠቀመበት ከመበላት ዳነ ይላል። ይህን ደግሞ እስኪ ፍጥን ብለን እናንበውና እንጨርሳለን ማለት ነው። ፍጥን ብለን ስናነበው ደግሞ በጫካ ውስጥ የሚኖር አንድ ቀበሮ አንድ ቀን በጣም እርቦት ከመንደር ውስጥ ገብቶ ሲዞር አውራ ዶሮ በማየቱ በጣም ደስ አለው። ቀበሮው አውራ ዶሮውን ያየው ኩኩሉ እያለ ሲጮህ ነበር። ቀበሮውም ወደ ዶሮው ተጠጋና ጥሩ ድምፅ ስላለህ እባክህን ኩኩሉ በልልኝ አለው። አውራ ዶሮም እሺ አለውና እንደገና ኩኩሉ ለማለት ዓይኑን ጨፍኖ ጎንበስ አለ። አውራ ዶሮው ባጎነበሰበት ቅጽበት ቀበሮው ቶሎ ዘሎ አውራ ዶሮውን ያዘና ወደ ጫካ ሮጠ። እረኞቹም ደግሞ የቀበሮውን ድርጊት በርቀት ሆነው ስለተመለከቱት እየተጣደፉ ይከተሉት ጀመር። ቀበሮው ፍጥነቱን በመጨመር አውራ ዶሮውን በአፍ ይዞ ወደፊት ፈረጠጠ። እረኞችም በተመሳሳይ ፍጥነታቸው በመጨመር ተከተሉት። በዚህ ጊዜ አውራ ዶሮው ቀበሮውን የሚከተሉህ ሰዎች እንዳይገድሉህ የያዝኩት ዶሮ የእናንተ አይደለም በላቸው አለው። ቀበሮውም ዶሮውን የነገረውን ለእረኞቹ ለመንገር አፉን ሲከፍት ዶሮው ወደ እረኞቹ ሮጠ። እረኞችም ዶሮውን ይዘው ወደ ቤታቸው ተመለሱ። ዶሮውን በቀበሮ ብልሃት ቢታለልም የቀበሮው ብልሃት ለራሱም ስለተጠቀመበት ከመበላት ዳነ። እንደዚህ እያደረግን መጀመሪያ ረጋ ብለን ከዛ ደግሞ ፍጥን እያልን እያነበብን እንለማመዳለን። ለዛሬ ይዘንላችሁ የመጣን የንባብ ልምምድ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ ሰናይ ቆይታ ይሁንላችሁ። በኦንላይን መማሪያ መከታተል የምትፈልጉ ከታች ባለው ስልክ ደውሉልን። ደህና ሁኑ።